የአብይ ዳይፐር ሌባ እኮ ነው እሱማ፣ ሴታ ሴት።
ተመስገን ጥሩነህ፣ ተመስገን ጥሩነህ ፋኖ መደበኛ፣ ፋኖ የመንደር ሽፍታ፣ አንተ ዝንጀሮ ቂጥ፣ አንተ።
ምን ዝንጀሮ ቂጥ ብቻ፣ ጋቻ ራስ ነው ሰውየው። የምር ነው የምልሽ።
ፋኖ ንብልባሉ፣ ፋኖ እሳተ ጎመራው፣ ፋኖ እንዳንተ ወንበር ላይ 4 ኪሎ ቁጭ ብሎ የሚቀዝን አይደለም። ፋኖ ማለት ደብረ ጽዮንን ስልጣን ላይ ያለውን ካድሬ ሁላ በአጠቃላይ የ86 ብሔር ብሔረሰብን ከሁሉም የተውጣጡ ካድሬዎቹ ገትሮ የያዘው ፋኖ ነው። ተመስገን ጥሩነህ ንግግርን እንዳትረሳ። ፋኖ ገርጊዶ ባይዘው ደብረ ጽዮንን እስካሁን ቂጥህን
ስሚ ልንገርሽ፣ ስሚ ልንገርሽ፣ ስሚ፣ እነ ተመስገን ጥሩነህማ አንቺ እናስቻለው ደሴን እኮ የአማራን ስንት ጀግና ጀግና፣ ስንት ለአማራ አንገት የሆኑትን ጎበዞች አጣዬ ላይ ኦነግ ሸኔን እንደንትን ዘዴ መታውን እኮ ጀግና ያስበላ ሌቦች ናቸው። አንዳንድ ነገር በጣም የሚያስጠላው ነገር ግን የአማራ ሕዝብ ሌባውን በውስጡ አቅፎ ይዟል። እሱ ንቅል አድርጎ መጀመሪያ ማውጣት አለበት። አማራን ነፃ ለማውጣት ሰፈለገ ይህን ማመን አለብሽ አንቺም። እኒህ ሌቦች እናገኛ ተሻገር እኒህ ሌቦች ሽልጥልጥ ኩክንያም እነበለጠ ሞላ ምን ጤነኛ አላቸው እነዚህ ሌቦች? ምክንያቱም አንድ አማራ ካል፣ ቆይ ስሚ፣ ቆይ ስሚ፣ አማራ አንድነቱን ለመያዝ ከፈለገ መጀመሪያ ውስጥ ያለውን ጥቅልል አድርጎ መንቀል አለበት። ብዙ አረም አለ ያልተነቀለ። 50 ግሽጣ ራስ ተሰብስቦ ነው ህዝቡን ሊያባላውና ራስ በራሱ ውስጡ እንዲራረቅ ያደረገው። ብዙ ነገር እኮ ነገር ለመነቅም አይደለም። ስለዚህ መሀል ላይ ያሉት፣ በፓርላማ ላይ ያሉት እስኪ አሁን የአማራ ትክክለኛ ትክክለኛ ሀቀኛ ሀቀኛ የተባሉት ባለስልጣኖች የሉም። ንቅል እያደረገ ጥሏቸዋል አብይ ሴሰኛው ማለት ነው። ምክንያቱም አንገታቸውን ቀጥ እንዲያደርጉ ስላልፈለገ። ገባሽ? ይህን ሴራ መጀመሪያ ማክሸፍ አለበት። ድሮውንም ምን አለ መሰለሽ፣ እኒህ ድንጋይ ራሶች መርተውን ጤነኛ ህዝብ አይኖረንምና ምንም ሰላም የለም። ለማንኛውም ተናገር መናገር የፈለግሽውን።
እኔ አሁንም የማስተላልፈው የአማራ ልጅ ተኝተሃን እያልኩ ነው ያለሁት። እኔ የአማራ ልጅ ተኝተሃን፣ ሁሉም ስላላለቅን ነው። እኛም በሰው ሀገር ሁነን ነው እንጂ እናልቅ ነበር። እኔ የአማራ ልጅ፣ እኔ በተለይ አሁን የማስተላልፈው ለአማራ ዲያስፖራዎች፣ የአማራ ልጅ ነገ አሁን በስደት ሀገር ላይ ስለሆንክ ይሆናል ገንዘቡን ይዘው ቀብር አገባም። የአማራ ዲያስፖራዎች ፋኖን እርግጥ አለው፣ አሁንም ያስፈልጋል አንዳንድ ነገር ግን ስሩበት። እኔ የምላችሁ የአማራ ዲያስፖራዎች እኒህ ስልጣን ላይ ያሉት በተለይ በለጠ ሞላ፣ አገኘሁ ተሻገር።
እሺ ቀጥይ።
በተለይ ደመቀ የተወሰነ ማለሽ ምንም ቢሆን የህገ መንግስቱን ወይም ደግሞ የሁሉንም ስንትን ስለሚል እሱን ጊዜ እንሰጠዋለን። ደመቀ በጣም ያስፈልገናል። ምክንያቱም 100% አይገዛለትም ለአብይ አህመድ። ፈጠጥ ያለ ነገር ሲያመጣበት ሰሞኑንም የሆነ ነገር ስለሰማው ማለት ነው። እኔ አሁን እያልኩ ያለሁት በተለይ የአማራ ክልል ይልቃል ጌትነት፣ በለጠ ሞላ፣ አገኘሁ ተሻገር እንደ አሁን ደግሞ በፊት አደፓዎች ናቸው። አሁን ብልጽግና ብለው የመጡት እኒህ እጃቸው ሆዳቸው በደም የተጨቀየ የሁሉም ብሔር ብሔረሰብን ደም ያለበት እኒህ ሶስት ሰዎች ደግሞ ትጠጣለህ?
ايش في هذا مرقص اسلامي لو شنو؟ ايش هذا؟ سلام.
هلا أهلين، السلام عليكم.
هذا نلعب؟
نعم يا عم.
نلعب.
ازيك، عامل ايه؟
زين، انت عامله ايه؟
عامله ايه؟ انا اتكلم الكلام اللي انت تعرف الحبش العدس.
ايه.
من اثيوبيا. ايه، اتكلم.
يلا نلعب.
والله طيب خلاص ماشي.
تمام.
بس ما كان بقى تتكلم بس ولا بعدين احسن، بعدين بعدين.
لا لا، لعب خفيف. ايش هذا؟ عندي دخان. انت من وين؟
ما في مشكلة. أنا من إثيوبيا، أنت بالمصري صح يا عم؟
من وين؟
أنت بالمصري صح؟
صح.
مصر من وين؟ أي منطقة؟
القطيف.
نعم، أي منطقة؟
انت ساحرة.
إيش؟
جلب حبيب، كسب طبيب، وهكذا.
أوه.
بسم الله عليك. جاش استاذ ساحرة.
تعال. تعال تعال. إيه يا مصري يا عم، كيف أبا يجي لكم المويه حقنا تشربوا مزبوط؟
لا لا، ما أنبى مويه، ما أنبى اي حاجة. صح والله، شوفي انا ما
ብሔር ያጠቃልላል። የአማራ ዘር የለበትም። እሱ እንኳን አይደለም እሱ ከሁለት ብሔር የተወለደው በለጠ ሞላ ጥርት ያለው ከአማራ ማህፀን የወጣውም እያስበላን ነው ያለው። እስኪ በፊት እንዴት ነበር? አሁን እንዴት ነበር? ይሄን ለእናንተ ትቻለው። የአማራ ልጅ ወይ እኛ ሆይ ብለን በተለይ ይልቅ እዮቤ፣ ቆይ አንድ ጊዜ ሀሳቤ ልጨርስ። እሺ እዮብዬ፣ በራስህ ነው የወጣው። በነገራችን ላይ እኔ አይደለሁም። እዮቤ በራስህ ነው የወጣው። የአማራ ልጅ ንቃ።